ሩታዬ የኔ ቆንጆ ማለት ነው፣ አይዞሽ፣ ሁሉም ነገር ለበጎ ነው። ይህ ሁሉ ፈተና አልፎ የምትደሰችበት የምትስቂበት ጊዜ ቅርብ ይሆናል። የእውነት እንደ ሩታ በነገራችን ላይ ጠንካራ ሴት የለም። የእውነቴን ነው የምላችሁ፣ በጣም ጠንካራ ነች። ምክንያቱም ከመጣችበት ድረስ ብዙዎቻችሁ ያው ከሩታና ከአብርሽ ጋር አብራችሁ የመጣችሁ ቤተሰቦች ታውቃላችሁና ሩታ ጠንካራ ናት። በዚህ አጋጣሚ ግን አንዳንድ ቦታ አንዳንድ ነገር እያየው ነው። በጣም ነው የገረመኝ። የሩታ እርግዝና የውሸት ነው የሚባልም ነገር አለ። በሱ ላይም አንዳንድ ነገር እላችኋለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የምትክ ዩቱብ ቤተሰቦች እንዴት አመሻችሁልኝ? የኔ ውድ እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም ሰላማችሁ ጤናችሁ ይብዛ። ዛሬ እንግዲህ ያው ወደ መጣሁበት ቪዲዮ ሲሄድ ያው አብርሽ እንደሄደ ሁላችንም እናውቃለን። ዛሬ እንግዲህ ማርክዬ ያው ከአብርሽ የተቀበለው አንድ አደራ ነበረ። ለእሷ ግን ያ ነገር ምንም ማለት አይደለም። ምክንያቱም ለሩታ ቁስ ምንም ማለት አይደለም። ለእሷ በአሁን ሰዓት ላይ ቁስ አይደለም የሚያስፈልጋት፣ ወይም መኪና ወይም ቤት አይደለም የሚያስፈልጋት። የሚያስፈልጋት አብርሽ ነበረ። ያልሆነ ካጠገቧ የሚያስፈልጋት እና አብርሽ ደግሞ ያው ለማርክ አደራ ብሎት ሄደው እንግዲህ መኪናውን አንዳንድ ጊዜም ብትጠቀምበት ለእኔ ጋር ምንም አያደርግልኝም ለእሷ ስጣት ብሎ እንግዲህ የመኪና ቁልፍ ሰጥቶት ነው ለማርክ ሄደው። ማርክም እንግዲህ ሩታን ለማየት ቀና ብሎ ለማውራትም በጣም ነበር shame የያዘው። እሱም ብዙ ነገሮች ተስተካክለው አብርሽም ሩታም ወደ ቤቷ ተመልሶ እሱም ከሚሄድበት ሰርዞ ያው ሰላም ይመለሳል፣ ፍቅር ይመለሳል ብሎ የደከመ ልጅ ነው በትንሽ ጊዜም ቢሆን ማርክ ማለት ነውና አልተሳካም። በዛ ባለመሳካቱም ያው አዝኗል ማለት ነው። አብርሽ ይሻላንም እና አብርሽ የመኪናውን ቁልፍ ነበረ ለማርክ ሰጥቶት ሄደው ለሩታ ስጣት ብሎ፣ ሩታ ግን አልቀበልም፣ እኔ ቁስ አልነበረም ችግሬ፣ እኔና እሱ ስንገናኝ ምንም ነገር እሱን ሀብቱን ወን ንብረቱን ወን ቁሱን ፈልጌ አይደለም የሄድኩት። በዛን ሰዓትም ሁለታችንም ምንም የሌለን ነበር። ብዙ ነገር አብረን ከሆንም በኋላ ከአንድም አንድም መኪና ቀይረን ሌላ መኪና ይዘናል። ለእኔ አሁን ላይ ቁስ አይደለም የሚያስፈልገኝ፣ ቁስ ፍቅሬን አይገዛም በማለት ነበረ አልቀበልም ያለችው ማርክን ማለት ነው። ያው ማርክን ደግሞ እምቢ ማለት አትችልም ሩታ ብዙ ጊዜ ለማርክ ትሸነፋለች፣ እንደ ወንድም ታከብረዋለች። እና ያው የመኪና ቁልፍን የሰጣት ማለት ነው። ሩታ እውነት ለመናገር ፊቷ ላይ የእውነት በጣም አዝናለች። የእውነቴን ነው የምላችሁ። ምክንያቱም በተለይ ሴቶች ታውቃላችሁ፣ በዚህን ሰዓት እኔ ደጋግሜ ብየዋለሁ። በዚህን ሰዓት የእውነቴን ነው የምላችሁ አብርሽ አጠገቧ ሊሆን የሚገባበት ሰዓት ነው እንጂ ቻይና፣ ቱርክ፣ ዱባይ ሄደ እየተባለ ቪዲዮ የሚሰራበት ሰዓት አልነበረም። ካጠገቧ ሆኖ ምንም ብታስከፋው ምንም ቢበድላት የሚንከባከባት ጊዜ ነበር ብዬ ነው ማስበው። እና ለእሷ መኪና ምንድን ነው ልቡን ይዞ ሄዶ አይደለ እንደ መኪና አስቀምጦ መሄድ ምንም ትርጉም የለውም እውነት ለመናገር እንዳለችውም። እና ብቻ ሩታ የኔ ቆንጆ ምንም አይክፋሽ የኔ ውድ፣ በጣም ነው ምናከብርሽ ምንወድሽ። ሁሉም ነገር እነዚህ ፈተናዎች ሁሉ አልፈው የደስታሽን ጊዜ እናያለን። ሁሉም ለበጎ ነው። አንቺ በጣም ጠንካራና ጀግና ሴት ነሽ ሩታዬ። ምክንያቱም የመጣሽበትን ስለምናቅ ይሄ ምንም ማለት አይደለም፣ ያልፋል። አይዞሽ የኔ ውድ። እሱም ያው እንደሚመለስ ተስፋ እናደርጋለን። በነገራችን ላይ ሌላው ደግሞ ያው ዛሬ መኪና ቁልፍ ነው እንግዲህ ማርክ ጠርቶ ይቅርታ ጠይቆ ነገሮች ይስተካከላሉ ብዬ ሩታዬ አስቤ ነበር። በጣም ነው shame ያዘኝ። አብርሽም እሺ ሊለኝ አልፍቃደኛ አይደለም። ይሄን የመኪና ቁልፍ ደግሞ ለሩታ ስጣት ብሎ አደራ አደራ ብሎ ነው የሄደው በማለት ለሩታን ያስረከበው ማለት ነው። ግን በጣም የተገረምኩት ዩቱብ ላይ ሩታ ያረገዘችው ውሸት ነው ጨርቅ ነው የምትሉ አላችሁና አረፈሩ የእውነት እፈሩ። እስከ መቼ እርግዝና ይደበቃል እንዴ? እርግዝና ይደበቃል እንዴ? እርግዝና እኮ አይደበቅም። በተለይ እንዲህ እያላችሁ የምታወሩ ልጅ የእውነት ልታፍሩበት ይገባል። ምን አስደበቃት? ለምንስ መዋሸት አስፈለገ? ከማን ነው የምትዋሸው? ከማን ነው የምትዋሸው? ያልገባኝ ነገር ማለት ነው። እየዋሸች ነው፣ ጨርቅ ነው እየወተፈች የምትመጣው። እርጉዝ አይደለችም። አረ አይባልም፣ የእውነት አይባልም። በዚህ ልክ በእርግዝና ይቀለዳል። በዚህ ልክ ጨርቅ እየተወተፈ ሁሌ ይመጣል። አረ እናንተስ ጉደኛ ናችሁ። የእውነቴ ነው። እኔ እንደ አንዳንድ ቪዲዮ እያየው ገርሞኝ ነው። እና አብርሽን በዚህ የተነሳ ነው ጥሏት ሄደ የምትሉም አላችሁ። አብርሽ በእርግጥ ብዙ የተጎዳ ልጅ ስለሆነ ነው። ቢሆንም ግን ዛሬ ላይ ጥሏት የሚሄድበት ሰዓት አልነበረም። ግን ደግሞ ሩታ እርጉዝ አይደለችም፣ ውሸቷን ስለሆነ ጨርቅ እየወተፈች ነው የምትመጣው። አረ ይሄንን እንኳን አትበሉ፣ የእውነት አትበሉ። በጣም ነው የሚያሳፍረው። ልጅቷ እንደዚህ አይነት ልጅ አይደለች። ማንም ፈርታ ለማብላ ለሰው ነው እንደ የምትኖረው። ሩታን እኮ ታቋታላችሁ ከመጣች ጀምሮ አይደል?
አይደለም ለ audience ለቤተሰቦቿ ልትሸነፍ ያልቻለች ልጅ ናት። ለሰው አይደለም የምትኖረው ልጅ እና እንዲህ እያላችሁ ባታወሩ የእውነት ጥሩ ነው። ሌላው ደግሞ ያው አብርሽ ዛሬ በጣም መነጋገሪያም እየሆነ ያለው ነገር የዩቱቡን ያው thumbnail ኡን የሩታና የሱ ነበረው thumbnail የነበረው፣ እሱንም እንግዲህ እንደቀየረ ነው አብርሽ። ቴሌግራሙ ዩቱቡ ላይም thumbnail ኡን ቀይሮታል፣ banner ኡም ማለት ነው። የራሱን ብቻ አድርጎታል ከሩታ ጋር የነበረውን በማንሳት ማለት ነው። ለምን እንዳነሳና በራሱ ብቻ እንዳደረገ በነገራችን ላይ ለእኔም ጥያቄ ነው። ደግሞ ቪዲዮ አጥፍቷል የምትሉ ልጆች አላችሁ። ቪዲዮ አላጠፋም። በእርግጥ banner ኡን ነው ያነሳው፣ የራሱን ብቻ ነው ያደረገው። ቴሌግራም ላይም የራሱን ብቻ ነው። ቴሌግራም ላይ በነገራችን ላይ የቲክቶክ ሊሆን ይችላል እንጂ ቴሌግራም ላይ በፊትም የራሱ ነው። ግን እኔ ጥያቄ የሆነብኝ ለምንድን ነው ከዛ ላይ banner ኡን የራሱን ብቻ ያደረገው ለሚለው እኔ ጥያቄው አልተመለሰልኝም። ምክንያት ሊኖረውም ይችላል። ሩታን አስወጣት ከብዙ በዚህ ሩታን እንዲህ በቀላል ማስወጣት ይቻላል እንዴ?